ሰላም፣ እንዴት ናችሁ? ዲቴክ ቻናል ሰዎች፣ ዛሬ ደግሞ ይዤላችሁ የመጣሁት ለ computer science ተማሪዎች እንዲሁም ደግሞ programming language ኦችን መማር ለምትፈልጉ፣ PC የለንም እያላችሁ ለተቸገራችሁ በስልካችን እንዴት በቀላሉ መስራት እንችላለን የሚለውን ነው የምናየው ማለት ነው። Application ኑ እንደምትመለከቱት እዚህ ጋር የምትመለከቱት ነው ማለት ነው። Application ኑ እዚህ ጋር TrebEdit ይሰኛል ማለት ነው። Application ኑ እዚህ ጋር እየተሽከረከረበት ያለው ላይ ያለው ማለት ነው። Application ኑን Play Store ላይ ማውረድ ይችላሉ። አሁን ወደ application ኑ እንግባ። Application ኑን በዚህ መልኩ እንከፍታለን ማለት ነው። TrebEdit ይሰኛል application ኑ። እዚህ ጋር አሁን የሰራሁበት ስላለ ነው recent file የሚል የመጣው። ሜኑ ላይ እንገባለን ማለት ነው። ሜኑ ላይ አራት አማራጮች አሉ እንደምትመለከታቸው። አንደኛው እዚህ ጋር የምትመለከቱት ማለት ነው learn to code የሚለው ነው። Learn to code ን እንደምትመለከቱት ነክተን ስንገባ HTML፣ CSS እንዲሁም JavaScript እና PHP ን ለመማር ነው። ነገር ግን ይህን feature ለመጠቀም requirement አለው፣ internet connection ይፈልጋል ማለት ነው። በዚህ ገብታችሁ መስራት ትችላላችሁ ማለት ነው። Coding ኦችን አሁን እዚህ ጋር መስራት የምንችለው HTML ን፣ CSS እና JavaScript፣ PHP ነው ማለት ነው። ሁለተኛው ላይ ያለው ደግሞ የምትመለከቱት አሁን እዚህ ጋር ያለው ነው ማለት ነው። Get source code የሚለው ነው። እሱም source code ካለን URL ኡን በመጠቀም የምንሰራበት ነው። ዋነኛውና ሶስተኛው ደግሞ workspace ነው። አራተኛው text editor። Text editor እና workspace የሚለው ተመሳሳይ ናቸው። ነገር ግን ይሄኛው የምንጠቀምበት workspace የሚለውን ማለት ነው። Text editor ከሆነ አንዲት ኮድን ብቻ ለመስራት ነው። በዚህ መልኩ እንገባለን። ከዛ HTML ከሆነ መስራት የምንፈልግ HTML ብለን save ስናደርግ እዚህ ጋር አሁን file name ስጥ ይላል። File name ላይ ለምሳሌ teachcom ብዬ save ላደርግ ብል እሺ አይልም። እዚህ ጋር እንደምትመለከቱት example ሰጥቷል ማለት ነው። File extension name ኡን ስጥ ይላል ማለት ነው። Java ከሆነ JS፣ CSS ከሆነ CSS dot ብለን እንጽፋለን ማለት ነው። HTML ከሆነ .html ብለን save እንዳለ ማለት ነው። በዚህ መልኩ አሁን ወደ HTML ተቀይሯል። HTML በዚህ መልኩ አሁን መስራት እንችላለን ማለት ነው። ኮዳችን እዚህ ጋር እንደምትመለከቱት አለ። እዚህ ጋር በትንሹ HTML የሚል አለ። ወደ Java መግባት ስንፈልግ እዚህ ጋር አሁን እዚህ ዳር ላይ እየተሽከረከረበት ያለችበት ቦታ ላይ እነካለን። እንደምትመለከቱት ቀይ ካበራበት አሁን HTML ላይ ያለ ማለት ነው። CSS ስንፈልግ መስራት ስንፈልግ CSS ይቀይርልናል። ወደ JavaScript ስንፈልግ እንደምትመለከቱት በዚህ መልኩ ይቀይርልናል ማለት ነው። አሁን ወደ ፕሮጀክቱና የምንጠቀም ወዳለብን workspace ወዳልኳችሁ እንሄዳለን ማለት ነው። እዚህ ጋር ያለው workspace ስነካ እዚህ ጋር አሁን እቺ የሰራኋት በ single የተሰራችኋት ማለት ነው። እቺ አሁን እዚህ ጋር plus እዚህ ጋር አሁን የሰራሁበት ስላለ ነው ባዶ ነው ለእናንተ ይመጣ plus ምልክቷን እነካለን። እዚህ ጋር create እና import ይላል። Create የሚለው እኛ ራሳችን መስራት ስንፈልግ ነው ከመጀመሪያው። Import ደግሞ ከኮምፒውተር ላይ ሰርተነው ወይም ደግሞ እዚህ በፊት የሰራነውን ኮድ ማምጣት ስንፈልግ ነው ማለት ነው። አሁን create project የሚለውን new project የሚለውን ከነካን project folder ኡን ነው የምንሰራ ማለት ነው። New file የምትለውን ከሆነ እንደ ቅድሙ HTML ወይ Java ውን ወይ CSS ብቻ ነው የሚሰራል ማለት ነው። ፕሮጀክት የሚለውን ነካና የፕሮጀክታችንን የምንሰራጣለን ማለት ነው። ብዬ አሁን save አደረኩ። እዚህ ጋር እንደምትመለከተው አሁን teach ብሎ አንድ ፕሮጀክት ሰርቶልኛል። እዚህ ፕሮጀክት ላይ አሁን እየገባን መስራት ስንፈልግ folder ኡን እነካለን። አሁንም የ plus ምልክቷን folder ከሆነ አሁንም ለምሳሌ እኔ የሰራሁት ላሳያችኋለሁ። ቀጣይ ፋይል ከሆነ ደግሞ new file የምትለው በመንካት እንደ ቅድሙ የፋይላችን ስም ለምሳሌ አሁን index ኡን ከሆነ መጀመሪያ የምንሰራ index ካልን በኋላ file extension ኡን እናስገባለን ማለት ነው። እዚህ ጋር እንደምትመለከቱት HTML ከሆነ የምንሰራ HTML ብለን save እንላለን። HTML ገብቷል ማለት ነው። በዚህ መልኩ እንጽፋለን የምንፈልገው ነገር ማለት ነው። ከዚህ ውጭ ደግሞ folder አሁንም ካለው እዚህ ላይ እዚህ ጋር folder እንነካለን ማለት ነው። Import ማድረግ ብንፈልግ እዚህ ጋር አሁን import ማድረግ ብንፈልግ ደግሞ import የሚለውን እነካለን። ሁለት ምርጫዎች አሉት እዚህ ጋር እንደምትመለከቱት import ላይ ፋይል ብቻዋን ስትሆን ሙሉ folder ኡን ፕሮጀክቱን ማምጣት ስንፈልግ እዚህ ጋር እነካለን ማለት ነው። ለምሳሌ አሁን in Android የሚለውን ከሆነ ፕረስ አድርገን እንይዘዋለን። በዚህ መልኩ import አድርጎ ያመጣልናል ማለት ነው። ብንገባ አሁን ይመጣል ማለት ነው። እዚህ ጋር አሁን ገብተን import ካረግን በኋላ ለምሳሌ እዚህ ጋር import አድርጎ ሲጨርስ ያመጣልናል ማለት ነው በቀላሉ። ይህ እንደምትመለከቱት import አድርጎ መጥቷል። ፋይል ከሆነ በዚሁ በተመሳሳይ ነው ፕረስ አድርገን እንይዛለን ማለት ነው። ለምሳሌ አሁን የሰራሁበት ላሳያችሁ በደንብ ምርጥ የሆነ website ኣችን መስራት እንችላለን ማለት ነው። CSS code ኡን በ folder ለብቻ አስቀምጫለሁ ማለት ነው። ለምሳሌ ገብተን ኮዱን ማየት እንችላለን። በዚህ መልኩ በቀላሉ መስራት እንችላለን። ሌላኛው ደግሞ image የሚለውን folder ስላለኝ link ስላስገባሁበት image ኦች ስላሉት የሰራሁት coding Image ለብቻው፣ ከዛ home ኡ አለው ማለት ነው። ለምሳሌ home ኡን እንይ ገብተን፣ home ላይ ገብተን run ማድረጊያዎች plus ምልክቷ ነች ማለት ነው። Home ኡ ይህን ይመስላል። ከዛ ኮምፒውተር፣ ሞባይል እና about ሚል button አለው። ኮምፒውተር የሚለውን ስነካ በዚህ መልኩ ይመጣል። ሞባይል የሚለውን በዚህ መልኩ፣ about ገና ጅማሬ ላይ ያለን ማለት ነው። ኮምፒውተር ላይ ካሉ ማለት ደግሞ እዚህ ጋር button link የተደረጉ አሉ። ለምሳሌ አሁን ስነካ በዚህ መልኩ ይመጣል ማለት ነው። Run ማድረጊያዎች የ plus ምልክቷን እንደምትመለከቷት በዚህ መልኩ በተወሰነ መልኩ የሰራሁት አለ ማለት ነው። እንዲህ አድርገን በቀላሉ coding ን በስልካችን ብቻ መማር እንችላለን ማለት ነው። Setting ኦችን ማስተካከል ስንፈልግም ወጥተን setting ማስተካከል እንችላለን ማለት ነው። እዚህ ጋር እንደምትመለከቱት በመንካት setting የሚለውን ትነካላችሁ። Language መቀየር ከፈለጋችሁ ሌላ ሀገር ላይ ከሆነ፣ ለምሳሌ የተለያዩ ሩሲያ ምናምን ከሆናችሁ ቱርክ በቋንቋ መቀየር እንችላለን። ነገር ግን እንግሊዝኛ ቢሆን ይመረጣል። ከዚህ ውጭ ያሉትን ደግሞ መቀየር ምንችላቸው አሉ ማለት ነው። Editor setting ላይ በመግባት እዚህ ላይ አሁን size ኡን ከፍ ማድረግ ዝቅ ማድረግ እንችላለን ማለት ነው። እነዚህን on ካልሆኑ on በማድረግ auto save እንዲያደርግ እንዲሁም የተለያዩ ነገሮች እንዲሰራ ማድረግ እንችላለን። ይህ application በገንዘብም ይሰራል ማለት ነው። ለምሳሌ አሁን መጠቀም የማንችላቸው feature ኦች እነዚህ በገንዘብ ናቸው ማለት ነው። እነዚህን ለአንድ ቀን free ማግኘት የምንችልበትም አጋጣሚ አለ ማለት ነው። ይህ ምንድነው? Advert ኦችን በማየት free ማግኘት እንችላለን ማለት ነው። ለምሳሌ አሁን አንዱ የሰራሁበት ላይ ልግባና ወይም ደግሞ new እዚህ ጋር ሶስት ሰረዟን በመንካት setting ኡ ላይ በመግባት free ማግኘት እንችላለን ማለት ነው። አንዱን እዚህ feature ኡን ስነካ በዚህ መልኩ ያስመርጣል ማለት ነው። እዚህ ጋር እንደምትመለከቱት daily access የሚል አለ ማለት ነው። Daily access የሚለውን ስነካ ለቀን የሚያገለግል አራት የ advert ቪዲዮዎችን ካየን በኋላ ነው ማለት ነው። ነገር ግን premium ኡን ከገዛን ደግሞ ልናገኛቸው የምንችላቸው ጥቅሞች እነዚህ ናቸው። አራት ቪዲዮዎችን በቀን በማየት እነዚህን ለአንድ ቀን መጠቀም እንችላለን ማለት ነው። የዛሬው ቪዲዮአችን ይመስል ነበር። ቪዲዮአችን ከወደዱት like፣ share እንዲሁም comment ማድረግዎን አይርሱ።